Risk ነው። የአዘጋጆቹም አይደል የሌሎቹም አይደል የራሴ ነው። Okay፣ አንድ ትንሽ እንደ ቀልድ የምትመስል ነገር ጣል ባደርግላችሁ አይከፋችሁም አይደል? እኔ የህፃናት ቲያትር ስለሰራው እንትን reaction እወዳለሁ። ልጆችዬ እንደዛ ነው አይደል ስል ህፃናቱ ይላሉ መሰላችሁ? አዎ እማ ይላሉ። እንደዛ ነው አይደል? እሺ ልጆችዬ። አንድ ጊዜ አንድ ዲያስፖራ ቅብጥ ያለች ከውጪ ትመጣለች እና ልክ ከቦሌ ጀምራ በቃ ፋንታዚውን አልቻለችው። እዚህ አክስቷ ልጅ ትንሽዬ ቪትስ ያለው ሊያደርሳት መጥቷል። እሷ ገና ከቦሌ ሁሉን ነገር ስታይ ቀና ብላ ታይና ወይኔ ሀገሬ እንዴት ነው ያማረች! Oh my God፣ እንዴ ህንፃ፣ ወይኔ መብራቱ፣ ወይኔ በጣም ሁሉ ነገር አድጓል ትለዋለች። እፍ ይላል እሱ ድክም ብሎታል። ከዛ በኋላ መንገድ ላይ እየሄዱ እያሉ መኪናውን በድንገት እዚህ ጋር ቆመልኝና ውሃ ገዛ። አይቻልም ያክስቴ ልጅ ምና አዲስ አበባ መንዳት እንጂ ማቆም ክልክል ነው፣ everywhere no parking ነው፣ አይታይሽም ይላታል። እፍ አንተ ደግሞ በቃ ዝም ብለህ complain ታደርጋለህ። ቆይ አሁን ከዚህ በላይ እድገት አለ? ተመልከት እስቲ ያላደገ ነገር አለ? ፎቁ አድጓል እንዴ፣ ባቡሩን ይኸው አድጓል፣ ግድቡ አድጓል። ያላደገ ነገር አለ? ሌላው ቀርቶ ባንዲራው ላይ ያለው ኮከብ አድጓል። I'm serious። ዝም ብለህ complain አታርግ። እድገት አይደለም። ትላንትና ስንት ባንዲራ ነበረን? አንድ። አሁን ስንት አለን? 10። እና እድገት አይደለም? ዝም ብለህ complain አታርግ። እሺ አክስቴ ልጅ ደስ ያላችሁን ተጫወቱ እስቲ። ጥበብ እንደዚህ በነፃ ሲቀርብ አይምሯችሁ ውስጥ በገንዘብ የማትገምቱትን ዋጋ ነው እያገኛችሁ ያላችሁት። ትዝታ ይመስላል ድንገተኛው ሙዚቃ ትዝታ ትዝታ። ሀገሬን ሀገሬን አይልም ወይ ሰው ትንሽ ሲናገሩት ሆድ እየባሰው አሉ ስደተኞች ሰው ሀገር ተቀምጠው በሀገራቸው ናፍቆት እጅጉን ቆዝመው። ትዝታ። እኛስ ምን እንበል በሀገራችን ያለን በውስጧ እየኖርን ሀገር ስትናፍቀን ቋንቋ ሲጠፋን አልያዝ ስትል ድብልቅልቅ ስትል ትርጉሟ ሲጠፋን እኛስ ምን እንበል በኢትዮጵያችን ያለን ብለን ነበር ያኔ ያኔ። ትዝታ ትዝታ። አቦ ሁሉም ይቅር፣ አቦ ሁሉም ይቅር ትዝታ ይሁን፣ አቦ ሁሉም ይቅር ትዝታ ይሁን። ሀዘኑ ይረሳ፣ ችግሩ ይረሳ፣ መከራ ይረሳ። ኢትዮጵያችን ብቻ በፍቅር ዘላለም እጆቿን ወደ እግዚአብሔር ሁል ጊዜ ታንሳ አይደል? እንደሱ። እንግዲህ እዚሁ ነው የተፈጠረው፣ ችግር የለም አይደል?
አርቲስት አስቴር በዳኔን እባካችሁ አመስግኑልን። በጣም እናመሰግናለን። ብዙም ዝግጅት ሳታደርግ ነው ወደ መድረክ የጋበዝናት። በጣም እናመሰግናለን። ወደ ክፍል ሁለት የገጣሚዎቻችን ስራ ከማምራታችን በፊት ያልተከፈለባቸው ሁለት ማስታወቂያዎች አነባለሁ። አንደኛው ግንቦት 27 ቀን 2010 ዓ.ም በዚሁ በብሔራዊ ቲያትር አዳራሽ የሚከናወን የኪነ ጥበብ ዝግጅት ነው። በጦቢያ ጃዝ ራስ ሆቴል የሚዘጋጀውን የጦቢያ ጃዝ ዝግጅት ታውቁታላችሁ ብዙዎቻችሁ። እዛ ላይ በመቅረብ ላለፉት አንድ ዓመታት ተወዳጅ የነበረው እና በዶክተር በድሉ ዋቅጅራ ተጽፎ በአርቲስት ሽመልስ አበራና በአርቲስት ታፈራው መብራቱ ይቀርብ የነበረው ደብተራው የተሰኘው ተውኔት አንደኛ ዓመቱን ያከብራል እዚህ ግንቦት 27 ቀን። ስለዚህ በዚህ ዝግጅት ላይ ደብተራው የተሰኘ አዲስ ተውኔት በሽመልስ አበራና በታፈራው መብራቱ አማካኝነት ይቀርብላችኋል። ከዚህ በተጨማሪ ዶክተር ዳኛቸው አሰፋ ዲስኩር ያቀርባሉ። በእውቀቱ ስዩም ስራውን ለእናንተ ያቀርብላችኋል። ራሱ በድሉ ዋቅጅራ ደራሲ ዶክተር በድሉ ዋቅጅራና ሌሎችም የኪነ ጥበብ ስራዎች በዚህ መድረክ ላይ ይቀርባሉ። የመግቢያ ዋጋ ያልተከፈለበት ያልኩት የመግቢያ ዋጋ ስላለውም ነው። የመግቢያ ዋጋ 100 ብር። ትኬቱን እዚህ ጫፉ ላይ ዮናስ መጽሐፍት መደብር ታገኛላችሁ። ቀድማችሁ መግዛት ትችላላችሁ። 100 100 ብር ያላችሁ ተብላችኋል። ለበለጠ መረጃ ደግሞ የሀብል ሚዲያና ማስታወቂያ ባለቤት ሚልኪያስ ጌታቸው በማዕከላችን አለ። እሱን communicate ማድረግ ትችላላችሁ። አንደኛው ያልተከፈለበት ማስታወቂያ ይሄኛው ነው። ሁለተኛው ደግሞ ዓለም በጌታቸው አይን የተሰኘና በኢጋ ሚዲያና ኮሚኒኬሽን የተዘጋጀው የዶክተር ጌታቸው ተድላ የፎቶግራፍ አውደ ርዕይ ከግንቦት 17 እስከ 25 2010 ዓ.ም በኢትዮጵያ ብሔራዊ ቲያትር እዚሁ ጎናችን art gallery ላይ ይቀርባል። ስለሆነም እርሶ ግንቦት 17 ከነገ በስቲያ መሰለኝ አይደል? ሐሙስ ዕለት 2010 ዓ.ም ከቀኑ 11 ሰዓት ከ30 ጀምሮ የአውደ ርዕዩ መክፈቻው ስነ ስርዓት ላይ እንዲገኙ በአክብሮት ጋብዛችኋል ብለዋል። ኢጋ ሚዲያና ኮሚኒኬሽን መግቢያ በነፃ። ይህ ዝግጅት እንዲህ እንዲቃና ትልቁን ኃላፊነት የተወጣው የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ነው። እንደው ለአንድም ለሌላም ጉዳይ ወደዛ መሄዳችሁ አይቀርም። ስለዚህ ድርጅት ማወቃችሁም ለማወቅ መፈለጋችሁ አይቀርምና ጥቂት መረጃዎችን ስለ ኤጀንሲው ልሰጣችሁ ነው። የኤጀንሲው ስልጣንና ኃላፊነቶች በጣም ብዙ ናቸው። የተወሰኑትን ብቻ ለማቅረብ የታተሙ ጽሁፎችን፣ በከፊል የታተሙ ጽሁፎችን፣ ያልታተሙ ጽሁፎችን፣ የማኑስክሪፕት፣ ታሪካዊ መዛግብትና ሪከርዶች እንዲሁም የትውፊታዊም ሆነ የቃል ታሪኮች፣ የተቀረጸ ድምጽ፣ የተቀረጸ ምስልና የተቀረጸ ምስል ድምጽ፣ በአጠቃላይ የመረጃ ቅርሶች ብሔራዊ የክምችት ማዕከል ሆኖ መስራት ነው አንደኛው የተሰጠው ስልጣን። በውጭ ሀገር ያሉትን የኢትዮጵያ የስነ ጽሁፍ ቅርሶች ወደ ሀገር ለማስመለስ የተደረገ ጥረት ማድረግ ነው። ዋና original መዛግብትና የዶክመንተሪ ቅርሶች በቋሚነት ከሀገር እንዳይወጡ ቁጥጥር ማድረግ ሌላው ኃላፊነቱ ነው። በኢትዮጵያ ብሔራዊ ቤተ መዝገብ መጻሕፍትና ብሔራዊ መዝገበ መጻሕፍትና መዝገበ መጽሔትን ማዘጋጀት፣ ማሳተምና ማሰራጨት ሌላው ኃላፊነቱ ነው። የሀገሪቱ ዓለም አቀፍ ስታንዳርድ የመጽሐፍትና የመጽሔት መለያ ቁጥር ሰጪ አካል ሆኖ መስራትም ሌላው ኃላፊነቱ ነው። ከሀገር አቀፍና ዓለም አቀፍ አካላት ጋር ግንኙነት በማድረግ የቤተ መጻሕፍትና የቤተ መዛግብት ሙያ እንዲያድግና እንዲስፋፋ ጥረት ማድረግ ወዘተ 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 የኤጀንሲው ተግባርና ኃላፊነቶች ናቸው። በዚህ ኤጀንሲ ተጠቀሙበት። በተለይም